Classical Protestantism ውስጥ sola scriptura ወይ ደግሞ መጽሐፍ ቅዱስ ብቻ የሚለው ሀሳብ ትርጉሙ እኔ እንዳነሳውልህ ነው ወይስ አይደለም?
እሺ፣ መጽሐፍ ቅዱስ ብቻ የሚለው ትምህርት እንግዲህ ትርጉሙ ለምሳሌ በ Westminster Confession of Faith እንሂድ ካልን የተወሰነ የሚያስተጋባ ነገር አለው። አንተ ጋር እንዴት እንደሆነ መጽሐፍ ቅዱስ ብቻ inerrant እንደሆነ፣ infallible እንደሆነ፣ አዎ ትክክል ነው፣ እንደዛ የሚመስል ነገሮችን ያስቀምጥና መጽሐፍ ቅዱስ ላይ ግን የሆነ የሚከብድ ነገር ተነስቶ የሆነ ክርክር ቢያስነሳ፣ ጥያቄ ቢያስነሳ ግን በምንድን ነው የምትፈቱት ይላል። በዛው በራሱ በመጽሐፍ ቅዱስ ነው የምትፈቱት ይላል። ስለዚህ አባቶች ጋር ሂዱ ምናምን የሚል ለምሳሌ Westminster Confession of Faith ላይ አላየሁም። አንተ እንዳልከው ካላሳይ thank you።
መልካም፣ እሺ፣ እየጠየቅኩ የነበረው ጥያቄ sola scriptura definition ኑ እኔ እንዳስቀመጥኩልህ ነው ወይ ነው። Sola scriptura እንዴት operate ያደርጋል ስል definition ኑ እኔ እንዳስቀመጥኩልህ ነው ወይ?
አሁን እንግዲህ የራሳችሁን ንገረኝ እያልከኝ ከሆነ ከዚህ ከእምነት መግለጫ አሁን እንዳልኩ ነው። የእምነት መግለጫው ላይ የለም፣ ግን ካለ ምናልባት በኋላ ላይ ጠይቄ ታሳየኛለህ። ግን ቁም ነገሩ ምንድነው? ሌሎች እንደው አባቶች የፕሮቴስታንቲዝም shepherd ኦች ግን ከተናገሩት አንጻር ምናምን የምትለኝ ከሆነ ግን አባቶችን ሲጠቅሱ አይተናል። በጣም በስፋት የእነ አውግስቲንን እና የሌሎችንም ስራዎችን ሲጠቅሱ ተመልክተናል። ይጠቅሳሉ፣ ግን ከእነሱ ጋር እስከተስማማ ብቻ ነው።
Thank you so much። ከእነሱ ጋር እስከተስማማ የአንተ ሀሳብ ስለሆነ ልቀጥል። Okay፣ ቆይ እሺ፣ ግልጽ ከሆነ ስላሴ ለምን ተካደ የሚል ሀሳብ አንስተሃል እና ስላሴን የሚክዱ ወገኖች እነማን ናቸው?
እሺ፣ ለምሳሌ መጽሐፍ ቅዱስ ብቻ ብሎ የሚያምኑ ይህንን መጽሐፍ አንተ ያስከውን ራሱን የያዙ Only Jesus ኦች ለምሳሌ።
Only Jesus ኦች፣ በቃ በአጭሩ Only Jesus ኦች። እሺ፣ Only Jesus ኦች የ classical Protestantism አይነት የመጽሐፍ ቅዱስ ብቻ እሳቤ እንዳላቸው ማስረጃ አለ?
እሺ፣ እኔ ያነሳሁት ሀሳብ Only Jesus ኦች ወይም በስላሴን የካዱ አካላት መጽሐፍ ቅዱስ ብቻ ሲሉ ልክ classical Protestantism እንደሚለው ነው፣ እንደዛ ነው የሚያምኑት የሚለውን አንስቼ አይደለም ይሄን የተናገርኩት። Misrepresent እንዳታደርገኝ።
ስለዚህ sola scriptura ን ሳይሆን solo scriptura ን ብቻ ሊያምኑ ይችላሉ ማለት ነው አይደል?
አይ ቆይ፣ sola scriptura ወይም ደግሞ nuda scriptura የሚባል ይሄ zero tradition የሚባል ነገር practically የለም። By the way እንደዚህ ነገር የለም። እሱን አሳያለሁ እንዴት እንደሌለ። ግን በስላሴ ለምን ተካደ የሚል ነገር ነው ያነሳሁት። ቃል
Sola scriptura፣ ቆይ ቆይ፣ በቃ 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 ይበቃል። ምክንያቱም እንትን እያደረገኝ ስለሆነ ማለት ነው። ጥያቄው ላይ ርዕሱ ላይ ብቻ ትመልስልናለህ። ከ Only Jesus ኦች አንዴ እባክህ እየሰማ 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 ስለ Only Jesus ኦች ስለሆነ ያነሳው ስላሴ ለምን ተካደ ብለህ Only Jesus ኦች የ classical Protestantism ኡ አይነት የእንትን definition ወይ ደግሞ የ classical Protestantism ኡ የመስራቾቹም አይነት definition አላቸው ወይ? የ sola scriptura ነው። ማስረጃ ካለህ፣ እነሱ ያሉትን ማስረጃ ካለህ ነው፣ የራስህን ሀሳብ እንዳሰጠን።
እሺ፣ አዎ፣ እኔ ገና ከጅምሩ እንደዛ አላቸው ሳይሆን ያልኩት Westminster Confession የእናንተ እምነት ነው እያልኩ ያሉት ቃል ሲናገር ግልጽ ነው። ለድነት የሚያስፈልግ ነገር መጽሐፍ ቅዱስ ላይ ግልጽ ነው አለ። ግልጽ ከሆነ ታዲያ ለምንድን ነው ሰው
የለም የለም፣ ጨርሻለሁ። የለም፣ እሺ፣ ማስረጃ እያቀረብክ ስላልሆነ እንሂድ።
የለም፣ በጣም ያስገርማል።
እንሂድ እንሂድ፣ በቃ ችግር የለውም ወንድም አለ Only Jesus ኦች የእኛ አይነት የ classical Protestantism አይነት የ sola scriptura definition እንዳላቸው ማረጋገጥ አትችልም።
ወንድሜ።
እንቀጥል።
ግን ግልጽ ነው አይደለም።
ቅድም ስታነሳ ነበረ consensus ቆይ እባክህ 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 እየሰማ ቆይ፣ Consensus Patrum ን አንስተሃልና Consensus Patrum ን ስታነሳ እንደው Consensus Patrum አባቶች በስፋት የተናገሩትን ያመኑበትና ያስተማሩበትን ነገር እንቀበላለን ነው አይደለ?
ግልጽ ቢሆን In general ይሄ consensus of the fathers ሲሆን በቤተክርስቲያን ውስጥ ያሉ አባቶች እንዳጠቃላይ የሚያምኑት ነገር ሲሆን ያንን እምነት yes እንቀበሏለን።
Thank you so much። እሺ፣ እነዚያ የቤተ ክርስቲያን አባቶች እነማን ናቸው? ለምሳሌ የኬልቄዶኑን ጉባኤ የነገረ ክርስቶስ አዋጅ ትቀበለዋለህ?
ነው፣ አልቀበለውም። ምክንያቱም church split ያደረገችበት ጉዳይ ስለሆነ ከካልሲደን በፊት ያሉትን ማለት ነው።
እሺ ወንድም አለም ችግር የለውም። According to አሁን Consensus Patrum ን ስታነሳ ከማን ትርጓሜ አንጻር ነው ታዲያ በቤተ ክርስቲያን አባቶች በስፋት ያስተማሩትን የምትለው የትኞቹን አባቶች ነው?
ለምሳሌ ቤተክርስቲያን split ከማድረጓ በፊት ያለውን ከ451 ዓመተ ምህረት በፊት እስከ ሐዋርያት ድረስ ያለውን፣ okay፣ ከ Apostolic Fathers ከሐዋርያዊ አበው እስከ አምስተኛ ክፍለ ዘመን አጋማሽ ድረስ ያሉ አባቶችን ማንሳት ይቻላል። በዋናነት እኛ የምንቀበለው አሁን ሶስቱን ecumenical council ኦች ስለሆነ፣ ዓለም አቀፍ ጉባኤ ስለሆነ በእነዚህ ውስጥ ያሉ። ቀጥል።
Thank you so much ወንድም አለም፣ thank you so much። ስለዚህ በኬልቄዶኑ ጉባኤ ላይ ያለውን ነገር አትቀበልም። ክርስቶስ ሁለት ባህሪ ነው እንደዚሁም ደግሞ አንድ ባህሪ ነው የሚለው ይሄ ሙግት እናንተም ተዋህዶም ወይ ደግሞ Oriental ኡም እንደዚሁም ደግሞ የካቶሊክ አብያተ ክርስቲያናትም የካቶሊክ ቤተ ክርስቲያንም የምትጠቅሷቸው the same አባቶች አሉ። The same አባቶች አሉ።
ለጉባኤ ኬልቄዶን ሳይሆን ከዛ በፊት ላሉት ማለት አልገባኝም። ከዛ በፊት በጉባኤ ኬልቄዶን ያሉ አባቶችና ካልሲዶኒያን ሳይሆን ከዛ በፊት ያሉትን ማለት ነው።
ሁለት ባህሪ ያ ሁለት ባህሪም አንድ ባህሪም ሲባል የሚጠቀሱ አባቶች አሉና ከዛ አንጻር እንዴት ታየዋለህ?
ከካልሲደን በፊት ያሉትን ነው። ከካልሲደን በፊት ያሉትን አባቶች ማለት ነው።
Yes.
አዎ okay፣ እሺ፣ ቀጥል። ጥያቄህን አቅርበውና ትንሽ ነገር እላለሁ።
Okay፣ ከኬልቄዶን በፊት ያሉት አባቶች እንትን ሲባሉ ሲጠቀሱ ለሁለት ባህሪም ለአንድ ባህሪም ለክርስቶስ ባህሪ የሚጠቀሱበት ጊዜ አለና ከዛ አንጻር እንዴት ትመለከተዋለህ?
አዎ፣ አሁን ምን አለ መሰለህ ቃሌ፣ consensus patrum ሲባል ሁሉ in general የሚታመን ሲሆን ነው። ካልሲዶኒያንም ቢሆን ይሄንን ነገር claim ያደርጋሉ ብዬ አላስብም። ምን እያልኩ ነው? በ church ውስጥ ሁለት school ኦች ነበሩ፣ ትምህርት ቤቶች፣ Antiochian የሆነ school እና የአንጾኪያው ትምህርት ቤት እና የአሌክዛንድሪያው ትምህርት ቤት። በአሌክዛንድሪያው ትምህርት ቤት በኩል way of expression አለ፣ ማለት እምነትን የምንገልጽበት መንገድ። አየህ፣ እምነት ላይ ሁለት አይነት አለ።
ተቋርጠሃል። Pause አድርጌያለሁ። ተቋርጠሃል።
Faith እና expression of faith የሚባል ነገር አለ። Statement of faith ቋሚ እምነት ሆኖ ግን እሱን express የምናደርግበት የምንገልጽበት መንገድ ላይ ግን የአሌክሳንድሪያው ትምህርት ቤት ከአንጾኪያው ትምህርት ቤት በታሪክ ውስጥ የተወሰነ ይለያያል።
ስለዚህ consensus patrum ን በተመለከተ፣ አይ ይበቃኛል። Consensus patrum ን በተመለከተ ወይ ደግሞ ችግር የለውም፣ ችግር የለውም።
ሳይሆን የአገላለጽ ጉዳይ ነው።
የአገላለጽ ጉዳይ ነው። ስለዚህ consensus patrum ን ራሱን የአገላለጽ ጉዳይ ራሱ invalid ያደርገዋል ማለት ነው። የተለያየ አቋም ልትይዝ ትችላለህ። Consensus patrum ይዘህ የተለያየ አቋም ልትይዝ ትችላለህ። በቃ እኔ ልቀጥል። Sola scriptura ን በዚህ መንገድ መሞገት ደግሞ double standard ነው። ቆይ ልቀጥል፣ ችግር የለውም፣ ችግር የለውም። ስለ consensus patrum ሌላ ጥያቄ አለኝ። Okay፣ አሁን አገላለጽ ይለየናል። Consensus patrum ን ራሱ አገላለጽ ይከፍለዋል። ስለዚህ Oriental እና Eastern ተከፋፍሏል።
Consensus patrum ን አገላለጽ ይከፍለዋል አላልኩም።
ችግር የለውም፣ እንቀጥል ወንድም፣ ችግር የለውም።
Consensus patrum በአስተምህሮ ደረጃ
ሶስተኛ ጥያቄ ላይ ልቀጥል። ሰዓቴ እየሄደ ስለሆነ አኬ ወንድሜ፣ ሰዓቴ እየሄደ ስለሆነ እኔ ልቀጥል። ሶስተኛው ጥያቄ ምን ላይ ይሆናል መሰለህ? ከ consensus patrum አንጻር እንደው ሁላችሁንም አንድ የሚያደርግ፣ Oriental ንም Eastern ንም ሌሎቹንም አንድ የሚያደርግ አንድ ሀሳብ ላንሳ። እሱም ደግሞ ምን መሰለህ? የማርያም ትንሣኤ ጉዳይ ሁላችሁንም አንድ ያደርጋቸዋል።
አስተምህሮ አይደለም።
አስተምህሮ ነው አይደለም ሳይሆን ጥያቄው የማርያም ትንሣኤ ጉዳይ ሁላችሁንም አንድ ያደርጋቸዋል።
Consensus patrum እዚህ ላይ አይገባም። Consensus patrum ሁሉም አባቶች ሲስማሙበት እንደዛ ነው ያልኩ እና አስተምህሯዊ ጉዳዮች ላይ፣ በተለይ doctrinal የሆኑ ጉዳዮች ላይ የእመቤታችን ትንሣኤዋ እሱ እንግዲህ የሆነ ሰዓት ላይ ለምሳሌ እነ ቅዱስ ኤፒፋኒዎስን አንስቼ ባሳየ ለምሳሌ ጭራሽ አልሞተችም፣ ቅዱስ ኤፒፋኒዎስ ማለት ነው። እመቤታችን እንደውም ጭራሽ አልሞተችም ወይም ደግሞ ሞታም ይሆናል ብሎ ለምሳሌ ሲናገር አይተነዋል። አሁን ቅዱስ ኤፒፋኒዎስን የሚያህል አባት ይህንን ነገር ለምሳሌ አያውቅም። ወይ ሞታለች ወይ ደግሞ ጭራሽ አልሞተችም። እኛ ሁለቱንም አንቀበልም። ለምሳሌ ኤፒፋኒዎስ የተናገረው
Thank you ወንድም አለም።
አንዴ ቆይ፣ ሞታ ቀርታለች የሚለውንም
Thank you. ሰዓት እየሄደ ስለሆነ እንትኔን አስተምሮ አይደለም ስላልከን፣ አስተምሮ አይደለም ስላልከን፣ አስተምሮ አይደለም ስላልከን እዛ ጋር እንቆማለን ማለት ነው። በቤተ ክርስቲያን ውስጥ አስተምህሮ ያልሆኑና በቤተ ክርስቲያን ውስጥ አስተምህሮ ያልሆኑና ነገር ግን ገንዘብ ተደርገው ሊቀጥሉ የሚገባቸው ነገር መኖር እንዳለባቸው ታምናለህ ማለት ነው አይደል?
አንዴ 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 አንዴ፣ አስተምህሮ በሃይማኖት ደረጃ ያልሆኑ ግን ደግሞ ይዘናቸው ልንቀጥል የምንችላቸው አይነት ነገሮች ኧረ በሚገባ ምን አሉ ቃል።
መልካም፣ እሺ፣ እንደዛ ከሆነ እንግዲህ አሁን የማርያምን ትንሣኤ በተመለከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መዛግብት ውስጥ የተቀመጠ ጉዳይ የማርያምን ትንሣኤ ተከትሎ የመጣ ኪዳን አለ። ስለዚህ ይሄ ኪዳን አስተምህሮ አይደለም ብለን ልንተወው የምንችለው ነው። ያ ኪዳን ትክክለኛ ኪዳን አይደለም።
የእመቤታችንን ትንሣኤ ይዞ መጥቶ ከዛም ኪዳኑ እንደዚህ የሚባል አስተምህሮ የለም ቃሌ። በአስተምህሮ ደረጃ ኪዳን ምናምን የሚባሉ ሀሳቦች የሉም። ካሉም እንዴት ነው የምንረዳቸው?
መልካም፣ እሺ፣ እንደዚህ ላስቀምጥልህ።
ኪዳን ምናምን የሚለውን ሀሳብ?
የማርያምን ትንሣኤ በመዘገብ ከሚታወቁት መዛግብት ውስጥ አንዱ የሆነው ታምረ ማርያም ሐዋርያቱ ለዚህ ጉዳይ ምስክሮች እንደሆኑ ይናገራል። ሐዋርያቱ ለዚህ ጉዳይ ምስክሮች ከሆኑና ክርስቶስም ይህን ተከትሎ ኪዳን የገባላት ከሆነ ወንድም አለም ጥያቄው መልስ
አይ፣ ከሆኑ ብለህ ከመቀጠል በፊት እኔ ብትጠይቀኝ አይሻልም? ከሆኑ ብለህ እኮስ ከሆኑ ብለህ
የእናንተው ሰነዶች ስለሆኑ እንደዛ የሚሉት ጥያቄውን ብትመልስ አይሻልም?
ለምን እኔን አትጠይቀኝም እኮ ነው እያልኩ ያለሁት።
እሺ፣ ሐዋርያቱ የማርያምን ትንሣኤ አይተዋል? ካዩና ያ ደግሞ ኪዳን በዛ ምክንያት ኪዳን ከተገባላት፣ ማርያም በዛ ምክንያት ኪዳን ከተገባላት አስተምሮ አይደለም ብለህ እንዴት ነው ልጥለው የምችለው?
Okay፣ አሁን አስተምህሮ ለመባል ምን ያስፈልጋል መሰለህ? አስተምህሮ ለመባል ቅድም ያልኩ ይሄ consensus patrum ኡ ያስፈልጋል። በዓለም አቀፍ ደረጃ የጥንት አባቶች ሁሉ መስክረውበታል ወይ? At least majority ው መስክሯል ወይ? ካልመሰከረ በቃ ሃይማኖት አይደለም ማለት ወይም ደግሞ አስተምህሮ ነው ብላ Church ዋ official የተናገረችው ነገር ካለ ምሳሳየ
ስለዚህ በጣም ጥሩ። ለማርያም የተሰጠው ኪዳን Thank you. ገብቶኛል። ገብቶኛል። ተምሬያለሁ ወንድም አለም ተምሬያለሁ። ኪዳኑ ሐሰት ነው ማለት ነው። ሐዋርያትም አላዩም፣ ሐሰት ነው ማለት ነው።